My friend, I took somebody.
እነዚህ ግፉዓን በቀጥታ ወደ ቁም ሬሳነት ወይም ዞምቢነት ሲቀየሩ በዓይንህ ታያቸዋለህ።
Ananinyang'anya.
ይሄማ በቢላ ተመትቼ ነው። በውስጡ የያዘውን ፈሳሽ ወደ አፍንጫ ብትምገው በቀጥታ ወደ ዞምቢ ዓለም ያስገባሃል። የናይሮቢ ዞምቢዎች። ህዝብ በዋነኝነት የአንድ ሀገር ሀብት ተደርጎ ይወሰዳል። ህዝብ ሀብት የሚሆነው እርሱን ሊሸከም የሚችል ኢኮኖሚ ሲኖር ነው። የአንድ ሀገር እድገት የሚወሰነው ያ ሀገር በሚኖረው አጠቃላይ ምርት አማካኝነት ነው። ምርት የተለያዩ ግብአቶች ቢኖሩትም የሰው ጉልበት ግን እጅግ ወሳኝ እንደሆነ ባለሙያዎች ይጠቅሳሉ። ዛሬ ላይ በለጸጉ የሚባሉ ሀገራት እንኳን ይህን የሰራተኛ ክፍተታቸውን የሚሞሉት ከአፍሪካና ከተለያዩ ድሃ ሀገራት ነው። የህዝብ ቁጥር ማነስ የአምራች ኃይል ማነስ በመሆኑ ለአንድ ሀገር ችግር መሆኑ አይቀርም። ተቃራኒውም እንደዛው ነው። በቂ ኢኮኖሚ በሌለው ሀገር ላይ የህዝብ ቁጥር መብዛት ለአያሌ ችግሮች የሚዳርግ ሲሆን ከዚህም አንዱ ማህበራዊ ቀውስን ማስከተሉ ነው። በአፍሪካና ሌሎች ታዳጊ ሀገራት የህዝብ ቁጥር ማነስ እንደ ችግር አይነሳም። ከዚያ ይልቅ በየሀገራቱ የሚገኘው ህዝብ ብዙ ፍላጎቶቹ ባለመሟላታቸው የህዝብ ቁጥር ለብዙ ቀውሶች እንደ ምክንያት ይጠቀሳል። የየሀገራቱ መንግስታትም ሆኑ ጉዳዩ ይመለከተናል የሚሉ ዓለም አቀፍ ተቋማት ቁጥሩን ለማመጣጠን እየሰሩ ቢገኙ የሚጠበቀውን ያህል ግን ውጤታማ ሊሆኑ እንዳልቻሉ ብዙ ማሳያዎች ይገኛሉ። ከዚህም አንደኛው የጎዳና ላይ ልጆች፣ በተለመደው አጠራር ጎዳና ተዳዳሪዎች ከጊዜ ወደ ጊዜ እየተበራከቱ መምጣታቸው ነው። ተፈጥሮ የራሷን መንገድ ይዛ ትጓዛለች። የሰው ልጅ የቱንም ያህል ሊገዳደራት ቢሞክርም እሷን ለመቆጣጠር ግን ገና ብዙ ይቀረዋል። ስለሆነም ሰዎች ይወልዳሉ። ይህ የተፈጥሮ ጉዳይ ነው። የተወለዱ ልጆች ደግሞ ብዙ ፍላጎቶችን ይዘው ነው የሚመጡት። የድሃ ሀገራት ወላጆች ደግሞ ይህን ፍላጎት ማሟላት አይችሉም። ምክንያቱም ኢኮኖሚያቸው ዝቅተኛ ነው። ለወላጆቹ ድህነት የእነሱ ኃላፊነት ጉድለት ነው ወይስ የሚመራቸው መንግስት ችግር? ይህ በራሱ አንድ ጥያቄ የሚፈጥር ነው። እሺ፣ የወላጆቹን ነገር ወደ ጎን ትተነው በልጆቹ ጉስቁልና ላይስ መንግስት ምንም ኃላፊነትና ተጠያቂነት የለበትም እንዴ ወደሚለው ስንመጣ ይህ ዋናው ጥያቄ ሆኖ ይገኛል። መንግስት እንደ መንግስትነቱ ካሉበት ኃላፊነቶች አንዱ የዜጎችን ደህንነት መጠበቅ ነው። የተሻለ ፖሊሲ ቀርጾ አማራጭ ስትራቴጂ ነድፎ ዜጎቹን ከማንኛውም አይነት ችግር ሊታደጋቸው የተገባ ነበር። በድሃ ሀገራት ግን ይህ ቀልድ ነው። በሙስና የተጨማለቀ ስርዓት ባለበት ሀገር መንገድ ላይ ለወደቁ ህፃናት መጨነቅ የቅብጠት ያህል ሊያስቆጥር ይችላል። የሆነ ሆኖ እነዚህ ካለፍላጎታቸው ወደዚህ ዓለም የመጡ የአፍሪካ ህፃናት የሚያበላቸው ወላጅ ያጡ፣ አለሁላችሁ ብሎ የሚደርስ ማህበረሰብም የሌላቸው፣ ከሁሉም በላይ እንደ ዜጋ መከታ የሚሆንላቸው መንግስት ያጡ የዚች ዓለም ግፉዓን ሆነው ይገኛሉ። ሀገራችን ኢትዮጵያም በኢኮኖሚ ድሃ እንደመሆኗ መጠን የዚህ ችግር ገፈት ቀማሽ መሆኑ አልቀረም። ሌላው ቢቀር እንኳን ዛሬ ላይ በአዲስ አበባ ከተማ ቁጥሩ እየጨመረ የመጣ የጎዳና ተዳዳሪዎችን እያስተዋልን እንገኛለን። በተለይም ህፃናት፣ የጎዳና ላይ ልጆች በምግብና መጠጥ እጦት ብቻ ሳይሆን ለሌሎች ጉዳቶችም ተጋላጭ ሆነዋል። ወደ አስቸጋሪ ሱሶችም እየገቡ ይገኛሉ። የከተማችን ዋና ዋና አደባባይ ቦታዎች ላይ አደንዛዥ እጽ የሚጠቀሙ፣ ማስቲሽ በፕላስቲክ ኮዳ አድርገው የሚስቡ፣ ሲጋራ የሚያጤሱ ህፃናትን እየተመለከትን ነው። ይህ አሳሳቢ ጉዳይ በጊዜ መላ ካልተበጀለት መጪው ጊዜ የከበደ ነው የሚሆነው። የዛሬው የሳሎን ቲዩብ ዘገባችንም ይህ እንዲሆን የመረጥንበት ምክንያት ከሰሞኑን በኬንያ ናይሮቢ በሚኖሩ የጎዳና ተዳዳሪ ህፃናት ላይ የተሰራን አንድ ዶክመንተሪ ወይም ዘጋቢ ፊልም ማየታችን ነው። የችግሩን ግዝፈት ያሳየን እንደሆን በሚል ለውድ ተመልካቾቻችን በሚስማማ መልኩ እንደሚከተለው አቅርበነዋል። አብራችሁን ቆዩ።
በናይሮቢ ከተማ ውስጥ የሚገኝ አንድ ቦታ አለ። ይህ ነው ተብሎ የሚጠቀስ ምንም ነገር የሌለው ይህ ቦታ በአስር ሺዎች ለሚቆጠሩ የኬንያ ሕፃናት የመናወዣና የቅዠት ስፍራ ነው። ፕላስቲክ ጠርሙሶች ውስጥ በያዘው ፈሳሽ አማካኝነት እጅግ አስፈሪውና ሰቅጣጭ ቦታም ያደርገዋል። ከነዚህ ፕላስቲኮች አንዱን ከፍተህ በውስጡ የያዘውን ፈሳሽ ወደ አፍንጫ ብትምገው በቀጥታ ወደ ዞምቢ ዓለም ያስገባሃል። ናይሮቢ ውስጥ የሚገኘው ሌላኛው የቆሻሻ መናኸሪያ ቦታ የቅዠት ቦታ ቢባል ምንም የተጋነነ ነገር አይኖርም። ልክ ወደዚህ ቦታ ስትደርስ አፍንጫን በጥሶ የሚጥል ክምር ቆሻሻ ያጋጥምሃል። ይህ እንግዲህ ከዓመት እስከ ዓመት መሆኑ ነው። ይህን የዞምቢ ከተማ መቃኘት ስትጀምር እጅግ የሚቃትቱ ነፍሶች እዚህም እዚያም ራሳቸውን ሌላ ዓለም ውስጥ ከተው በፕላስቲክ የያዙትን ቢጫ ማስቲሽ ወደ ውስጥ ሲስቡ ታገኛለህ። በተራበ ሆድ ላይ ይህ የተመረዘ ኬሚካል ወደ ውስጣቸው ሲገባ እነዚህ ግፉዓን በቀጥታ ወደ ቁም ሬሳነት ወይም ዞምቢነት ሲቀየሩ በዓይንህ ታያቸዋለህ። ወደ ቆሻሻው ክምር ከፍ ስትልም እነዚህን የበሰበሱ ፕላስቲኮች የሚያድኑ ሰዎች ታገኛለህ። ይሄኛውን ቡድን አለፍ ስትል ደግሞ እጅግ የሚሰነፍጥ ሽታ አጅቦ ሌላኛውን ቦታ ታገኛለህ። እንስሳቱ፣ ነፍሳቱ፣ ባክቴሪያውና የሰው ልጅም ጭምር ለመኖር የሚያስፈልጋቸውን ኮተት ፍለጋ ሲርመሰመሱ ታገኛለህ። አንዳንዶችማ እዚያው ማስቲሻቸውን እየሳቡ ከዚያው ንቅንቅ የማይሉ ናቸው። አብዛኞቹ በሚስቡት ማስቲሽ ጅዝብ ያሉ ሲሆን ለደቂቃዎችም ራሳቸውን ስተው ነው የሚነቁት። በማስቲሽ ውስጥ የሚገኘው ንጥረ ነገር የድባቴ ስሜት ስለሚፈጥርባቸው ትኩረት ማድረግ አለመቻል ብቻ ሳይሆን ሰውነታቸውን አቀናጅተው መንቀሳቀስ እንኳን እንዲያቅታቸው ያደርጋቸዋል። በሌላ በኩል ደግሞ የቅዠት ዓለምን ስለሚፈጥርባቸው በጥላቻ የተሞሉና ረባሽ ማንነትን እንዲላበሱ ያደርጋቸዋል። እዛ ቦታ ላይ የነበረን ታዳጊ ምን ሆነህ ነው ብትለው
What happened to you?
This, my friend, I took somebody guy money, nachukua naweka kwa mfuko yangu, ananinyang'anya.
Huh?
ይሄማ በቢላ ተመትቼ ነው። የጓደኛዬን ገንዘብ ወስጄበት ነበር። እሱም ገንዘቡን ለማስመለስ ጸብ ውስጥ ገባን። እኔም ብዙ ማስቲሽ ስቤ ስለነበር አእምሮዬን ስቼ ነበር።
Yani venye unavuta gum, yani na kuuse mind. Yani dapping ikanipa mariziki ya
Katika siku moja unaweza kupata pesa ngapi?
እዚህ ቆሻሻ ውስጥ ታዲያ ምን ትሰራለህ? ይሄ ቆሻሻማ የዕለት እንጀራችንን ይሰጠናል። ለመሆኑ በቀን ምን ያህል ታገኛለህ? 1.5 ዩሮ።
Nitapata 150.
በቀን አንዴ እየተመገቡ ሩብ ጠርሙስ ማስቲሽ እየሳቡ ከአንድ ዓመት ተኩል በላይ መኖር እጅግ የሚታክት ነገር ነው። በኬንያ ከሚገኙት 300 ሺህ ጎዳና ተዳዳሪዎች ውስጥ 60 ሺህ የሚገኙት ናይሮቢ ውስጥ ነው። በጣም የሚገርመው ደግሞ ይህን አደንዛዥ እጽ ናይሮቢ ውስጥ ማግኘት በጣም መቅለሉን እንመልከት። ለረጅም ጊዜ ማስቲሽ ይስብ የነበረውን ኢቫንስ የተባለ የ13 ዓመት ሕፃን ልጅ አግኝተን እንዲያመጣልን ነገርነው። ትንሽ አለፍ ብሎ ካለች አንድ ጫማ መጠገኛ ቤት ውስጥ ኢቫንስ ገባ። ወዲያው በብልቃጥ ዕቃ ማስቲሹን ይዞ መጣ። 20 ሽልንግ ብቻ ነበር የከፈለው። ነገሩን በደንብ ለማረጋገጥ ብልቃጥ ውስጥ ያለውን ማስቲሽ አፍስሰን ሌላ እንዲያመጣልን ነገርነው። በደቂቃ ውስጥ ተጨማሪ ማስቲሽ ይዞልን መጣ። ይህ ሁሉ ነገር የሚደረገው ደግሞ በጠራራ ፀሐይ መሆኑ አስገራሚ ያደርገዋል። በዚህች ጭርንቁስ መንደር ብዙ ጫማ ሰሪዎች ሲኖሩ ለሚያገኙት ትንሽ ፍራንክ ብለው ለእነዚህ ሕፃናት ማስቲሽ መሸጣቸው ምንም ደንታ የሚሰጣቸው ጉዳይ አልነበረም። እስቲ ምን ይላል ብለን ወደ ነጋዴው ሱቅ አመራን።
Mtoto mmoja amekuja hapa na amenunua gamu. Kwa nini unauza gamu na watoto?
አንድ ትንሽ ልጅ ወደዚህ መጥቶ ማስቲሽ ገዝቶ ሄዷል። ለምንድን ነው ለጎዳና ተዳዳሪዎች ማስቲሽ የምትሸጥላቸው?
Shona viatu, kutengeneza viatu repair, kuweka sole, hiyo tu ndio kazi yetu.
እኔ ጫማ ነው የምጠግነው፣ ይህም ብቻ ነው እዚህ የማደርገው በማለት በማስረጃ የታየ ነገር ቢሆንም እርሱ ግን ግጥም አድርጎ ሸመጠጠ። እንደ ማንኛውም የአፍሪካ ከተሞች ናይሮቢ ከብዙዎች አንዱ ገዝቶ የሚለብስባት፣ በቀን ከ1 ዶላር በታች ሕይወት የምትገፋባት ከተማ ነች። ይህ አይመቸኝም የሚል የራሱ ጉዳይ ነው የሚሆነው። በዚህ ሁኔታ ውስጥ ያሉ ወጣቶች የዕለት ጉርሳቸው እንኳ እየራቃቸው ሲሄድ ቀጣዩ እርምጃቸው ምን ይመስልሃል? ረብሻ፣ ዝርፊያና አመጽ።
በናይሮቢ ውስጥ የሚገኝ አንድ የመተላለፊያ ቦይ አለ። የወመኔዎቹ መኖሪያ ነው። የተለያዩ ቢላዎችና ስለታማ ነገሮችን ይጠቀማሉ። አንድ ወጣት አገኘን። ሰውነቱ ቆስሏል።
This is an injury.
ይሄ ምንድን ነው?
Why were you fighting?
ይሄማ ተጎድቼ ነው።
For my life.
ለምን ትጣላለህ? ሕይወቴን ለማኖር ስል እጣላለሁ። ምን ትሰራለህ? ወንጀል ነዋ፣ የመኪና ወንጀል። ለመሆኑ ጎዳና ላይ ለምን ያህል ጊዜ ኖርክ? ከ2006 ጀምሮ ሰዎችን እዘርፋለሁ። እነዚህን ቢላዎች አንገታቸው ስር በመደገን እዘርፋቸዋለሁ።
Nyonga na hii hivi. Tishia. Shika hivi.
የናይሮቢ የጉድጓድ ቦዮች በብዙ የተገፉ ሕፃናት የተሞላ ነው። የቀኝ እጁ በአደጋ የተቆረጠ አንድን ወጣት አገኘን። ከወደ ብብቱ የፕላስቲክ ጠርሙስ አወጣ። በውስጡ ውሃ የመሰለ ነገር ይዟል። ውሃ ግን አልነበረም፣ የተመረዘ ፈሳሽ ነው። ባለፉት ጥቂት ዓመታት በጣም ታዋቂ እየሆነ የመጣ በእነርሱ አጠራር ማፉት የሚሉት ፈሳሽ አለ። የጀት ነዳጅ ከሃይድሮካርቦን በተለይም ኬሮሲን ጋር የተዋሃደ ሲሆን ከሚጨመርበት ኬሚካል ጋር እጅግ ሱስ የሚያስይዝ ነው። ይህ እጅግ የተመረዘ ነገር ዋጋው በጣም ርካሽ ሲሆን ከጆሞ ኬንያታ አየር ማረፊያ ብዙም ሳይርቅ በደቡብ ምስራቅ suburbs የሚባል አካባቢ ይገኛል። ይህ አደንዛዥ እጽ በብዙ የጎዳና ተዳዳሪዎች ተመራጭ የሆነበት ምክንያት ከጭንቀት ቶሎ ስለሚያላቅቅ ነው ይላሉ። አንድ ጠብታ ፈሳሽ ብቻ በዕቃ በማድረግ ወደ ውስጥ መሳብ ወዲያውኑ ወደ ድንዛዜና ድባቴ ማስገባት ከማስቻሉ በላይ የቀን ቅዠትንም ያስከትላል። ለደቂቃ የሚቆየው ይህ ስሜት መጨረሻው የማይታወቅ የጎንዮሽ ጉዳት ያስከትላል። በቀን ለብዙ ጊዜ ስለሚሳብ cardiovascular ን ከጥቅም ውጪ እንደሚያደርግ ይታወቃል። የመተንፈሻ አካላቱም የጉዳቱ ሰለባ ናቸው። በተሳበ ቁጥር አእምሮን ለተወሰኑ ጊዜያት ሙሉ በሙሉ እንዳይሰሩ በማድረጉ በአካል ላይ ለሚደርስ ከባድ ጉዳትም ምክንያት ይሆናል። ይህ ፈሳሽ ማናሳ ኩባ በሚባል ቦታ ነው የሚሸጠው፣ በአንድ የአደንዛዥ እጽ አከፋፋይ አማካኝነት። ይህ ቦታ የአፍሪካም ሆነ የናይሮቢ አደገኛው ቦታ ነው። የአልሸባብ አባላትም በዚሁ ቦታ ስለሚገኙ በጣም ውጥረት የበዛበት ስፍራ ነው። የሆነ መንገድ እንደጨረስክ አደባባይ ነገር ታገኛለህ። ብዙ ሕፃናትም እንቅስቃሴን በትኩረት ይከታተሉታል። ብዙ የአደንዛዥ እጽ ተጠቃሚዎች የሚገናኙበት ቦታም ነው። አንዳንዶቹ ማስቲሽ፣ ሌሎቹ ደግሞ የጀት ነዳጅ ይስባሉ። የጀት ነዳጅ ነጋዴው በሆነች ደሳሳ ጎጆ ውስጥ ነው የሚኖረው።
Unajua kitambo walikuwa wanapenda gamu, lakini siku hizi wameturn.
ይህን ነገር ከየት ነው የምታገኘው? ይህን የማገኘው ከጆሞ ኬንያታ አየር ማረፊያ ነው። የሆኑ ሰዎች ያመጡልኛል። መሀል ላይ ያሉ ሰዎች ከአየር ማረፊያው በመስረቅ ነው የሚያመጡት። እንደምታውቁት በፊት ማስቲሽ ነበር እንደ እጽ የሚያገለግለው። አሁን ግን ብዙዎች የሚመርጡት ይህን የጀት ነዳጅ ነው።
How many children come here to buy every day? I mean,
More than 100.
ይህን ለመግዛት በየቀኑ ምን ያህል ህጻናት ይመጣሉ? ብዙ ናቸው፣ ከ100 በላይ ናቸው።
Unajua wakati hiyo
ህጻናቱን እጅግ እንደሚጎዳ እያወቅኩ መሸጡ ጥሩ ነው? ችግር ስላለብኝ ነው ይህን የምሸጠው። ሌላ አማራጭ የለኝማ። የምታስፈልገኝን ትንሽ ገንዘብ አገኝባታለሁ። ለገንዘብ ስል ነው ይህን የማደርገው።
You're not afraid that police
ለመሆኑ ፖሊስ መጥቶ ይይዘኛል ብለህ አትፈራም? ምን እነሱ አንድ 500 ሸጎጥ ሳረግላቸው በመጡበት እግራቸው ይመለሳሉ።
You're not afraid that police will come and arrest you?
You bribe them with 500 and then they go away.
Aluda.
የሰውየውን ጎጆ ለቀህ እንደወጣ የሆነ የቅዠት ዓለም ታገኛለህ። የሆነ የተጭበረበረና የተምታታ ስሜት ይሰማሃል። መንገድ እየፈለጉ ግን በማይችሉ እብድ በሚመስሉ ዞምቢዎች ትከበባለህ። የሆኑ የሚያግዙ ሰዎች ሊያስፈልጉ ይችላሉ። አንድ የሆነ ሰው ከጠርሙሱ ካቶሊክ እየሳበ በጥላቻ ተሞልቶ ይቀርብሃል። አካባቢውን ጥሎ መጥፋት ብቻ ነው የሚሻለው፣ እግሬ አውጪኝ ማለት። ናይሮቢ በዞምቢዎች የተጥለቀለቀች ከተማ ናት። እንደ ማንሳ ኩባ ሌሎችም አሉ። ይሄኛው ብዙ ጎዳና ተዳዳሪዎች የሚገኙበት ሲሆን አብዛኞቹ ካለባል ልጆች የሚያሳድጉ ናቸው። ከተሰበሰቡት ሴቶች ወደ አንዷ ተጠግተህ ስለ አደንዛዥ እጽ ስትጠይቃት
Mtoto anatumia glue?
Hapana.
Lakini wewe unavua.
I want us.
እኛ አደንዛዥ እጽ እንስባለን፣ ምክንያቱም ብዙ ጭንቀት አለብን።
ቤት ሳይኖር፣ የምትተኛበት ቦታ ሳይኖር ከዚህ ሌላ ምን ታደርጋለህ? ወደ ታቀፈችው ልጅ እያየ እሺ የልጁስ ነገር ስትላት ደግሞ እሱም መንከባከብ ካለብኝ ማጤስ አለብኝ። ከዚያ የሆነ የሚበላ ነገር ማግኘት አለብኝ። አንዱን የአካባቢ ሰው ደግሞ እንግዲህ እሷ ይህን እያደረገች እንዴት አድርጋ ነው ልጇን መንከባከብ የምትችለው ብለህ ስትጠይቅ ሕፃናቱ ወንዶችና ሴቶች ልጆች ማስቲሹ ይሰጣቸዋል። ከዚያም ለጥ ብለው ስለሚተኙ እናትየው መውጣት ትችላለች። ካገኘችው ወንድ ጋር ተኝታም ገንዘብ ይዛ ትመጣለች ይልሃል። መተኛ ቦታ የለም፣ የምትበላበት ቦታ የለም፣ በቃ ምንም ቦታ የለም። እርጉዞች እንኳን ይሄ የላቸውም። አባት ሳይኖር፣ የሚረዳ ቤተሰብ ሳይኖር፣ ቤት ሳይኖር፣ ገንዘብ ሳይኖር፣ በዚያ ላይ የሚያጦዝ ሱስ ተጨምሮበት እንዴት ነው ልጅን ማሳደግ የሚቻለው? ከባድ ነገር ነው። አብዛኞቹ የመንደሩ ሕፃናት እንደ ሜዳ ላይ ውሻ በጅምላ ነው የሚጓዙት። ከነዚህ ውስጥ አንዱ ስቲቭ ይባላል። ጠጋ ብለን ጠየቅነው።
Mama yako anajua kwamba wewe unavuta misii?
Lakini alinipatanga siku moja nikagongwa kama mnyama.
እናትህ እንደምትስብ ታውቃለች?
Nikahopa.
አረ በፍጹም።
Nyumbani.
አንድ ጊዜ ግን ይዛኝ እንደ አውሬ ቀጥቅጣኛለች። ከዛም ከቤት ወጥቼ ይህንኑ ከሚስቡ ጓደኞቼ ጋር መኖር ጀመርኩ። ከዛ እንደ ልቤ እስብ ጀመር። ስቲፍና ጓደኞቹ የሚኖሩት ቆሻሻ በመሰብሰብ ነው። የሚበቃቸውን ያህል ካገኙ በኋላ ለሌላ ሰው በተወሰኑ ሽልንጎች ይሸጡታል። በዚያም በሚያገኙት ጥቂት ገንዘብ እሱና ጓደኞቹ የሆነ ነገር ይቀማምሱና በቀጥታ ወደ ጀት ነዳጃቸው ይገባሉ። የ11 ዓመት ልጅ ካሁኑ ይህን ካደረገ ቀጣዩ ምን ይሆናል የሚለውን ቃላት ሊገልጸው መቻሉን ያጠራጥራል። ስቲፍና ጓደኞቹ የሚኖሩት ባልተረጋጋና ነውጠኛ አካባቢ በመሆኑ ዝርፊያ፣ ጸብ፣ ድብድብ ሁልጊዜ ተግባር ነው። ለጉዳትም የሚደርስልህ ማንም የለም። አንደኛውን ልጅ አግኝተህ ግንባርህን ምን ሆነ ነው ብለህ ብትጠይቀው መኪና ገጭቶኝ ይልሃል። ሐኪም ጋር ሄድክ? አልሄድኩም። ለምን? ገንዘብ የለኝም።
Umefanya nini hapa?
Mimi iko bondo na gari.
Umeenda daktari?
Sijaenda.
Kwa nini?
Sina pesa.
ካለ ገንዘብ ምንም ማድረግ አትችልም። ምክንያቱም ከተማዋ ላንተ ምንም አትሰጥህም። ካንተ መውሰድ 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 ብቻ ነው። በተለይማ በከተማው መንገድ ላይ የሚዞሩ ሙሰኛ ፖሊሶች ሲያገኙ ገንዘብ ብቻ ነው የሚጠይቁ። ስቲፍና ጓደኞቹ የፀሐይን ማዘቅዘቅ ተከትሎ የግድ መደበቅ ይኖርባቸዋል። እነ ስቲቭ ያሉበትን ቦታ ለማየት ከፈለግ ወደ ቆሻሻው የናይሮቢ መንደር መሄድ ግድ ይልሃል። በዚህ መሃል የሚገጥምህ ደግሞ ሕፃናት የጎዳና ላይ ሴት ልጆች ወደ ሴተኛ አዳሪነት ሲሰማሩ ነው። መቼም ከነዚህ ሴት ልጆች ጋር የሚተኛ ወንድ አይጠፋም። የነ ስቲቭ ቦታ ላይ ስትደርስ በፍጹም ለማመን የሚቸግርህን ነገር ታያለህ። በጣም ጠባቧ ቦይ ውስጥ የአይጥ ሰራዊት በመሰለ ሁኔታ የጎዳና ተዳዳሪዎቹ ምሽታቸውን ለማሳለፍ ሲራወጡ ታገኛለህ። ስለነሱ ማንም ምንም ደንታ የለውም። ይህ እንግዲህ የብዙ አፍሪካ ሀገራት እውነታ ነው። ውድ የሆነው የሰው ልጅ እንዲህ ባለ ሁኔታ እንዲኖር ተገዷል። እነዚህ የሚዋትቱ ነፍሶች ተገቢው ትኩረት ከተደረገላቸው እንኳን ለራሳቸው ለሀገርም የሚተርፉ ናቸው። የሰው ልጅ ሀብት ነዋ። አበቃን።